ጤና ይስጥልን የተወደዳችሁ የቦርከና ሚዲያ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ አምስት አመራሮቼ በጸጥታ አካላት ታስረውብኛል አለ። በትግራይ ክልል በጦርነቱ የተቋረጠውን የጤና ኢንሹራንስ ማስጀመር ባለመቻሉ ህዝቡ የከፋ ችግር ላይ ነው ተባለ። የተበላሹ ወይም መጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ የተገኙ 85 ተቋማት ላይ እርምጃ ተወስዶባቸዋል ተባለ። ጠቅላይ ሚኒስትር አብይ አህመድ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉ ተናገሩ። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አስታወቀ። ወደ ዝርዝር ዜናዎች እናልፋለን። በቅድሚያ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ አምስት አመራሮቼ በጸጥታ አካላት ታስረውብኛል አለ። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን የፓርቲው አመራሮች በጸጥታ አካላት ታስረዋል ሲል የፓርቲው አካል ለቦርከና አስታውቋል። አምስት የፓርቲው አባላት ዛሬ በጸጥታ አካላት ታስረዋል ያሉት በክልል ጭምር ስልጣን ያላቸው አንድ የፓርቲው ከፍተኛ አካል ሌሎች ሶስት የፓርቲው አባላት ይታሰራሉ ተብሎ እየተሳደዱ ነው ብለዋል። እስራቱ የተፈጸመው በቀጣዩ ምርጫ ህዝቡ ለጉህዴን ድምጽ ይሰጣል በሚል ስጋት ነው ሲሉ አሳሪዎቹን የወነጀሉት የቦርከና መረጃ አቀባይ አባላቱን የማሰር፣ የማስፈራራትና የማደናቀፍ ስራ እየተሰራ ነው ሲሉም ከሰዋል። አመራሮቹ በከማሽ ዞን ዛይ ወረዳ የታሰሩት ፓርቲው ነሐሴ 8 ቀን 2017 ዓ.ም በህጋዊ መንገድ ህዝባዊ ኮንፈረንስ ካካሄደ በኋላ መሆኑን አስረድተዋል። ጉህዴንን ጨምሮ በምርጫ ቦርድ ህጋዊ ፍቃድ የተሰጣቸው በክልሉ የሚንቀሳቀሱ ሶስት ተፎካካሪ ፓርቲዎች እንዳሉ የገለጹት እኒሁ አካል ፓርቲዎቹ በህጋዊ አካሄድ መሰረት አባላት የማወያየት መብት ቢኖራቸውም ጉህዴን ኮንፈረንስ በማካሄዱ ብቻ አባላቶቹ ታስረዋል ብለዋል። ፓርቲው በዛይ ወረዳ ህዝባዊ ኮንፈረንስ ለማካሄድ የአካባቢውን አስተዳደር በደብዳቤ ጠይቋል ብለዋል። ስልጣን አለን የሚሉ የወረዳ አመራሮች ይህንን ጥያቄ ወደ ጎን ትተው ኮንፈረንሱ በጸጥታ አካላት ተቀባይነት ብቻ ተካሂዷል ሲሉ አስታውሰዋል። ነገር ግን ኮንፈረንሱ ነሐሴ 28 2017 ዓ.ም ከተካሄደ ከቀናት በኋላ ለምን ኮንፈረንስ አካሄዳችሁ በሚል አሳማኝ ያልሆነ ምክንያት የጉህዴን አመራሮች በጸጥታ አካላት ታስረዋል፣ ህጋዊ በሆነ ድርጅት ጫና ማድረግ ትክክል አይደለም ሲሉ ወቅሰዋል። ታሳሪዎቹ በዛይ ወረዳ ፖሊስ ጣቢያ የከፋ ስቃይ እያሳለፉ መሆኑን የገለጹት እኒሁ አካል የፓርቲው አባላት በአፋጣኝ ከእስራት ካልተፈቱ ችግር እንዳይባባስ ከወዲሁ አስጠንቅቀዋል። ከዓመታት በፊትም የፓርቲ አባላት በጸጥታ አካላት ተወስደው መታሰራቸውን ተከትሎ ለ2 ዓመታት የጸጥታ ችግር ተፈጥሮ እንደነበር አስታውሰው አሁንም የክልሉ አካላት አፋጣኝ መፍትሄ እንዲሰጡ በአጽንኦት አሳስበዋል። በትግራይ ክልል በጦርነት የተቋረጠውን የጤና ኢንሹራንስ ማስጀመር ባለመቻሉ ህዝቡ የከፋ ችግር ላይ ነው ተባለ። በትግራይ ክልል በጦርነቱ ወቅት የተቋረጠውን የጤና ኢንሹራንስ ለማስጀመር ከሚያስፈልገው 1.8 ቢሊዮን ብር የተገኘው 160 ሚሊዮን ብር ብቻ በመሆኑ እስካሁን አገልግሎቱን ማስጀመር አልተቻለም ተብሏል። በስፋት ሲሰጥ የነበረውና በጦርነቱ ምክንያት የተቋረጠው የጤና ኢንሹራንስ አገልግሎትን በገንዘብ እጥረት ወደነበረበት መመለስ ባለመቻሉ ህዝቡ የከፋ ችግር እያሳለፈ መሆኑን በኢትዮጵያ የጤና መድን አገልግሎት የትግራይ ክልል ጽሕፈት ቤት አስታውቋል። በተለይ በገጠር ወረዳዎች ከጦርነቱ በፊት አገልግሎቱ በስፋት ይሰጥ እንደነበር፣ ሆኖም በጦርነቱ ወቅት መቋረጡና ጦርነቱ ከቆመ በኋላም መመለስ አለመቻሉን የገለጸው ጽሕፈት ቤቱ የሕክምና አገልግሎት ለማግኘት ቀድመው ገንዘብ ያዋጡት ከፍለው ለመታከም መገደዳቸውን አስረድተዋል። በአሁኑ ወቅት ለሕክምና ሲሄዱ በትንሹ 20 ሺህ ብር፣ ከፍ ሲል ደግሞ እስከ 400 ሺህ ብር የሚጠየቁ አሉ። ይህን ወጪ በአንድ ጊዜ ለመክፈል ካለው ድህነት አንጻር ህዝቡ በጣም በአስከፊ ሁኔታ ነው ያለው ብሏል። አገልግሎቱን ለማስጀመር ጥናት ተጠንቶ የነበረ ቢሆንም አገልግሎቱን ዳግም ለማስጀመር የሚወጣው ወጪና የማህበረሰቡ የመክፈል አቅም ሰፊ ልዩነት ማሳየቱ ለአገልግሎቱን አለመጀመር መሰናክል ሆኗል ብሏል። አገልግሎቱን ለማስጀመር 8 ቢሊዮን ብር እንደሚያስፈልግ፣ 50% የሚሆነው ማህበረሰቡ እንዲያዋጣ፣ ቀሪ 50% ደግሞ የክልሉ ሀብት የማፈላለግ ስራ እንዲሰራ ቢታቀድም እስካሁን ለህብረተሰቡ የተገኘው ገንዘብ ከ160 ሚሊዮን እንደማይበልጥ አስረድተዋል። 830 ሚሊዮን የሚሆነው ወጪ ክልሉ ከውጭ ሀገራት የማፈላለግ ድርሻውን ይዞ እየሰራ መሆኑን የተናገረው ጽሕፈት ቤቱ ከዓለም ባንክ የተገባ ቃል አለ፣ እስካሁን ግን የደረሰን ገንዘብ የለም ብሏል። በቂ ሀብት ስላልተሰበሰበ፣ ሽፋኑም ስላላደገ ከሰሜኑ ጦርነት ጀምሮ እስካሁን የጤና ኢንሹራንስ አገልግሎት መስጠት አልተቻለም ሲልም አክሏል። ጽሕፈት ቤቱ አገልግሎቱ ባለመጀመሩ ህዝቡ ከፍተኛ ምሬት ውስጥ እንደገባ ገልጾ በውስጥም በውጭም ሀገራት ያሉ በጎ አድራጊዎች ድጋፍ እንዲያደርጉለት ጠይቋል።
የተበላሹ ወይም የመጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ 85 ተቋማት ላይ እርምጃ ተወስዶባቸዋል ተባለ። ይህን ያለው የአዲስ አበባ ምግብና መድኃኒት ባለስልጣን ነው። በተቋማቱ ላይ የተወሰደው እርምጃ ከሐምሌ ወር 2017 ዓ.ም ወዲህ በተደረገ የቁጥጥር ስራ መሆኑን ተሰምቷል። እርምጃ ከተወሰደባቸው ተቋማት ውስጥ ሁለት ሆቴሎች ላይም እርምጃ እንደተወሰደባቸው ባለስልጣኑ አስታውቋል። እርምጃ የተወሰደባቸው አምስት ባለኮከብ ሆቴሎች መሆናቸውን ቦርከና ሰምቷል። እርምጃ የተወሰደባቸው ሆቴሎች ከዚህ ቀደም የተሰጣቸውን ማስጠንቀቂያ ተግባራዊ ባለማድረጋቸው ነው ተብሏል። አራት ተቋማት ደግሞ አገልግሎት እንዳይሰጡ የተደረገ ሲሆን ሌሎቹ ላይ ደግሞ አስተዳደራዊ እርምጃ ማለትም ምርቶች እንዲወገዱና እንዲታሸጉ ተደርጓል ተብሏል። በሌላ በኩል ባለስልጣኑ በቅርቡ ለሚከበሩት ሃይማኖታዊና ሀገራዊ በዓላት እንዲሁም ዓለም አቀፍ ጉባኤዎች ላይ ትኩረት አድርጎ የቁጥጥር ስራውን እያከናወነ መሆኑን ዛሬ ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። በዚህ እንግዶች የሚያርፉባቸውና አገልግሎት የሚያገኙባቸው ሆቴሎች፣ ሬስቶራንቶችና መዝናኛ ስፍራዎች ላይ የንጽህናና የደህንነት ደረጃዎችን ለማረጋገጥ ቁጥጥር እየተደረገ ነው ብሏል። መግለጫውን የሰጡት የባለስልጣኑ ዋና ስራ አስኪያጅ ወይዘሮ እመቤት ታደሰ ሆቴሎች የሚያቀርቧቸውን ምግብና መጠጦች ደህንነታቸው የተጠበቀ እንዲሆን ቁጥጥር ስራችንን አጠናክረን እንቀጥላለን ብለዋል። የአዲስ አበባ ምግብና መድኃኒት ባለስልጣን፣ የጤና ጥበቃ ሚኒስቴርና ሌሎች የጤና ተቋማት በትብብር ለጉባኤው ተሳታፊዎች ተገቢውን የሕክምና አገልግሎት ለማዘጋጀት ሰፊ የቅድመ ዝግጅት ስራ ማከናወናቸውንም ስራ አስኪያጇ ተናግረዋል። በዚህም 8 ሆቴሎችና 5 የሕክምና ማዕከሎች ተመርጠው የጤና አገልግሎት አሰጣጣቸውን በተመለከተ ዝርዝር የቁጥጥርና የዝግጅት ስራዎች መከናወናቸውን ሰምተናል። ባለስልጣኑ ከቁጥጥር ስራው ባሻገር አቅመ ደካሞችን በመርዳትና ነጻ ሕክምና እንዲያገኙ በማድረግ ማህበራዊ ኃላፊነቱን እየተወጣ መሆኑንም አስታውቋል። ጠቅላይ ሚኒስትር አብይ አህመድ አጥፍቶ የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን አሉ። በተለይም በአማራና በኦሮሚያ ክልሎች የተኩስ ልውውጥ ውስጥ ከገባች ዓመታት ያስቆጠረችውና ከውጭም ጠላቶቿ እንደማያርፉላት የሚነገርላት ኢትዮጵያ አጥፍቶ የሚጠፉና በኪስ ጭምር የሚያዙ ድሮኖችን እያመረተች ነው ብለዋል። ጠቅላይ ሚኒስትሩ ይህን ያሉት ነሐሴ 29 ቀን 2017 ዓ.ም ኤሮ አባይ የተሰኘውን የድሮን ማምረቻ በጎበኙበት ወቅት ነው። እየተመረቱ ነው የተባሉት ድሮኖቹ የጠላትን ስብስብ የሚያጠፉ ናቸው ሲሉ ተናግረዋል። ጠቅላይ ሚኒስትሩ በወቅቱ ባደረጉት ንግግር አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን በማለት ነው ቃል በቃል የተናገሩት። እነዚህ ድሮኖች የጠላትን ስብስብ ሊያጠፉ ይችላሉ ያሉት አብይ አህመድ አጥፍተው የሚያጠፉ ካሏቸው ድሮኖች በተጨማሪ በእጅና በኪስ ውስጥ የሚውሉ በቦርሳ ጭምር የሚያዙ አነስተኛ የሆኑ የአካባቢ ቅኝት ድሮኖች እየተመረቱ ስለመሆኑም ጠቁመዋል። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ናት ሲሉ የተደመጡት አብይ አህመድ እድገቱ በወታደራዊ አቅም መጠናከር አለበት ብለዋል። ከጥቂት ዓመታት በፊት የመታጠቅ ሳይሆን የመግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ ግን በተለያየ ደረጃ ማምረት የምትችል ሀገር ሆናለች ያሉም ሲሆን በከፍተኛ ደረጃ እየተመረቱ ነው የተባሉት ድሮኖች የኢትዮጵያን ሕልውና የሚገዳደር አደጋ ሲመጣ ጥቅም ላይ እንደሚውሉም ጠቁመዋል። የምናመርታቸው በውስን ቦታ የታጠሩ ሳይሆኑ ለቅኝት፣ ለኦፕሬሽን ጥቅም ላይ የሚውሉ በጣም በርካታ ድሮኖች እያመረትን ነው ሲሉም ተደምጠዋል። አክሎም እነዚህን የኢትዮጵያን ሕልውና የኢትዮጵያ ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን መጠቀም የጀመርነውን ብልጽግና ለማስጠበቅ የምናውልበት መሳሪያ ይሆናል ብለዋል። ብዙ ባንዳና ባዳ ባለበት አካባቢ ላይ አቅም ወሳኝ ነው ሲሉም ተናግረዋል። አብይ አህመድ ድሮን በተለይም በአማራ ክልል እየተካሄደ ባለው ውጊያ ጥቅም ላይ እየዋለ መሆኑን ፓርቲዎችና የሰብአዊ መብት ተሟጋች ድርጅቶች በተደጋጋሚ ሲገልጹ ይደመጣሉ። በመጨረሻው የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አስታወቀ። ይህንን ድጋፍ አጠናክሮ እንደሚቀጥል ያስታወቀው አዲሱ የአፍሪኮም አዛዥ ናቸው። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አዲሱ አዛዥ ጀነራል ዳግቪን አንደርሰን ረቡዕ ዕለት በመቃዲሾ ከፕሬዝዳንት ሐሰን ሼክ መሐመድ ጋር ስብሰባ አድርገዋል። በስብሰባቸውም ሶማሊያ ከአልሸባብና አይኤስአይኤስ የሽብር ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል መግባታቸው ተገልጿል። ጀነራሉ ለአልሸባብና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም ጸረ ሽብር ስትራቴጂ ለፕሬዝዳንት ሐሰን ሼክ ማብራሪያ አድርገዋል። ዋሽንግተን የአየር ላይ ጥቃቶችን፣ የመረጃ ልውውጥን፣ ወታደራዊ ስልጠናንና የሶማሊያ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ ለማድረግ ትብብሯን እንደምታጠናክር መናገራቸውን ሂራን ዘግቧል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጦ በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነትን የሚያካትት እንደነበር የሂርና ዘገባ ያመላክታል። ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በአፍሪካ የአሜሪካ ወታደራዊ እዝ ለሶማሊያ ያለው አጋርነት ወሳኝ መሆኑን ገልጸው ምስጋናቸውን አቅርበዋል። በተጨማሪም መንግስታቸው በሶማሊያና በቀጠናው ሰላምና መረጋጋት ለማምጣት እንዲሁም ዓለም አቀፍ ትብብርን ለማጠናከር ቁርጠኛ መሆኑን በአጽንኦት ገልጸዋል። ነገር ግን ሁለቱ ሀገራት ዲፕሎማሲያዊ ውጥረት ለመግባት አፋፍ ላይ ደርሰው እንደነበር መረጃዎች አመላክተዋል። ትራምፕ ለተገንጣይዋ ሶማሌላንድ እውቅና ይሰጣሉ የሚል ስጋት ውስጥ ገብታ የነበረችው ሞቃዲሾ ወታደራዊና ፖለቲካዊ ግንኙነቷን ወደ ማደስና ማጠናከር ጀምራለች። የፕሬዝዳንት ዶናልድ ትራምፕ አስተዳደር ዳግም ወደ ስልጣን መምጣት ለሞቃዲሾ እጅግ አሳሳቢ ነበር። ሶማሊያ የግዛቴ አካል ናት የምትላት ሶማሌላንድ በትራምፕ አስተዳደር የሀገርነት እውቅና ልታገኝ ትችላለች የሚለው ትልቅ ስጋትን ደቅኖ ቆይቷል። ሶማሌላንድ በበኩሏ የትራምፕ አስተዳደር የሀገርነት እውቅና እንዲሰጣት የበኩሏን እየደከመች ትገኛለች። ውድ ቦርከና ሚዲያ ቤተሰቦች፣ የሰዓቱ ዜናዎቻችን ተጠናቀዋል። ጤና ይስጥ።